የእኛም መጥፎ ሰው አለ፣ በጋራ እንታገል፣ ነባሩን ብሔር የሚያስቸግር ለምን አትሉ?
አብሮነትን ለማጠናከር የተለያዩ ኮሚሽኖችንና ሚኒስቴር መስሪያ ቤቶችን ኢትዮጵያ ያቋቋመች ቢሆንም የፍትህና እኩልነት ላይ ልዩነት ያላቸው መመሪያዎችና ሕጎችን ማስተካከል ለሀገሪቱ ወሳኝ አብሮነት ምንጭ መሆኑ የማይካድ ሀቅ ነው።
የቡሄ ወይም ደብረ ታቦር በዓል ባህላዊ እሴቱን ጠብቆ ለትውልድ ለማስተላለፍ እንደሚገባ አስተያየታቸውን የሰጡ የደብረ ታቦር ከተማ ነዋሪዎች ተናገሩ። በዓሉ ፍቅርና አንድነት የተገለጸበት በመሆኑ ትምህርት ሊወሰድበት ይገባልም ተብሏል። አዜብ ዮሐንስ ዝርዝር አላት።
ቀደምት ስሟ ጁራ ከ1927 ዓ.ም ጀምሮ በሸዋ ገዢው በአጼ ሰይፈ አርድ ደብረ ታቦር የሚል ስያሜ እንደተሰጣት ይነገራል። የተክሌ አቋቋም ምስክር የሆነችው የደብረ ታቦር ከተማ በክርስትና እምነት ተከታዮች ዘንድ በወርሃ ነሐሴ የሚከበረውን የደብረ ታቦር ወይንም የቡሄ በዓልን በደብረ ታቦር ኢየሱስ ቤተ ክርስቲያን ኢየሱስ ክርስቶስ ብርሃነ መለኮትን የገለጸበትን ምሳሌ አክብራለች።
ደብረ ታቦር ራሱ ቦታውም ደብረ ታቦር ስለሆነ ከሌሎች አካባቢዎች የተለየ አከባበር አለው። አብዛኞቹ ባህሎች ከዚህ ከቤተ ክርስቲያኒቱ ከሃይማኖቱ የወጡ ናቸው አብዛኞች። እና አሁን ይሄ ጅራፍ የሚጮኸው፣ ዳቦ ይዘው የሚወጡት፣ ሌሎችም ነገሮች አሁን ከሃይማኖታዊ ይዘት ያሉ ናቸው። ምንድነው ያኔ ክርስቶስ ብርሃነ መለኮቱን ሲገልጽ የምወደው የባሕርይ ልጄ ነው ብሎ እግዚአብሔር አብ በደመናው ነው ድምጽ ሲያሰማ ደቀ መዛሙርቱ ወድቀው ነበር፣ ደንግጠው ማለት ነው በጩኸቱ። እና ያን ነው አሁን ሕፃናቱ ከሃይማኖቱ ጋር ከሃይማኖቱ የወጣውን ባህል ከታች ያሉ ሕፃናቱም ሌላውም ህብረተሰቡም ተቀብሎ ያን ጅራፍ ያጩሃሉ ማለት ነው።
የደቡብ ጎንደር ዞን ሀገረ ስብከት የስብከተ ወንጌል ኃላፊ ሊቀ ጉባኤ ሳሙኤል እንየው እንደሚሉት ዕለቱም አንድነትን የሚያስተምር ነው ይላሉ።
ክርስቶስ አንድነትን ነው የሰበከ ከልዩ ልዩ ብሔር ያሉትን። ኤልያስ አሁን ከብሔረ ሕያዋን ነው የመጣው። ሙሴ ከሙታን ነው የተነሳው፣ ሌላ ቦታ ሌላ ብሔር ነው። በቃ እኛ በማናየው መልኩ ማለት ነው። እነ ጴጥሮስ ናቸው በዚህ ዓለም የሚኖሩ። ይሄ አምስቱ ሰዎች ሁሉ ከተለያየ ብሔር ተሰብስበው አንድ ሆነው አንድ የሆነውን የክርስቶስን ብርሃን አይተዋል። ይሄ ለኛ አስተማሪ ነው አንድነትን። ይልቁንም በዚህ ልዩነት በበዛበት ሰዓት በብሔር፣ በቋንቋ፣ በሃይማኖት በተለያየንበት ሰዓት ክርስቶስ አንድነትን እያስተማረ ነው። ባህሉ ደግሞ እንደምታዩት እዚህ የተሰበሰበው ሕዝብ ሁሉ አይተዋወቅም። ይሄ ሃይማኖቱና ባህሉ ነው የሰበሰበው።
የበዓሉ ተሳታፊዎችም በዓሉ በተለያዩ ምክንያቶች መቀዝቀዝ አሳይቶ እንደነበረ ያስረዳሉ።
አሁን ትንሽ ዝም ብሎ ወደ ዘመናዊ የማድረግ ነገር ይታያል። በመሀል ላይ ተረስቷል። በቃ already ሌሎቹን እንትኖች እየተከተል የውጩን እንትና ማለት ነው እና ትንሽ የመረሳት ነገር አለ።
የክርስትና ልጅ እንኳ ቢያንስ ቢኖር ለክርስትና ልጅ አንድም ሆነ ሁለት ልጅ ቢኖርሽ ለነዚያ ድፎ ዳቦ ተጋግሮ ቀጥታ ለልጆቻቸው ለክርስትና ልጆቻቸው ይሰጣል። በሰፈርም ልጆቻችን ከቤት ያለንን ልጆች ራሱ እንደዚያ ሙልሙል ዳቦ ተዘጋጅቶ ይሰጥ ነበር። ያ ሁሉ ቀርቶ ወደኋላ ሌላ ነገር ነው አሁን ጊዜው እንደ ሌላ ፋሽን ተቀይሮ ያለ።
አሁን አሁን እየታየ ያለውን መነቃቃት እሴቱን ሳይለቅ ለትውልድ ለማስተላለፍ ሁላችንም የማሳወቅ ስራ መስራት ይጠበቅብናል ብለዋል።
ባህሉን እንዳይለቅ ወጉን እንዳይለቅ እንዲከለስ የማድረግና የማስተካከል ስራ ቢሰራ እኔ ልጄ ነው ቢያንስ ባህሉን የአባቶችን ባህል እንዳይረሳ ለምሳሌ ይሄ ጅራፍ ፈትሎ መስጠት፣ ሌሎቹንም እንደዚህ በቃ ሃይማኖታዊ የሆኑ ትውፊቶችን እየተማረ እያደገ ሲሄድ እሱም ያው ለትውልድ ትውልድ ባህሉ እንዳይረሳ ለማድረግ ጥረት አደርጋለሁ።
እያንዳንዳችን የራሳችን የሆነ ኃላፊነት አለብን ማለት
ለወለዲም ለቀለው ትራንስፎርመር መጥቶ የገባላቸው እንደ ጉር ሰላማ እና ሀሮ ጉቤንሳ ቀበሌ ፖስት ተክሎ ዝም ብሎ የቆመበት የነበረበት ዘንድሮ ዓመት ላይ ግን ተፈቶ አገልግሎት እየሰጠ ያለበት።
የደዋ ጨፋ ወረዳ የገጠር ቀበሌዎችን መሰረተ ልማት ለማሟላት በመስራት ላይ መሆኑን በቦታው ባደረግነው ምልከታ ማስተዋል ችለናል።
በደቡብ ወሎ ዞን የወረኢሉ ወረዳ ፍርድ ቤት አገልግሎት አሰጣጥ እየተሻሻለ መምጣቱን ተገልጋዮች ተናገሩ። የወረዳው ፍርድ ቤት የቀጠሮ ጊዜን በመቀነስና የመረጃ አሰጣጥን በማሻሻል የፍርድ ቤት ክርክሮችን የጊዜ መጓተት ቀንሻለሁም ብሏል። ለተስፋ ሞላ ዘገባ ዘላለም አስፋው።
በጣም ውጣ ውረድ ነበር። እዚህ ሰው መጥቶ መጉላላት ነበር።
እያለቀስኩኝ ግን ለ7 ዓመት ብዙ ጊዜ ቆይቻለሁ።
ቀልጠፍ ያለ አሰራር አልነበረም።
በደቡብ ወሎ ዞን ወረኢሉ ወረዳ ፍርድ ቤት ከጥቂት ዓመታት በፊት የነበረውን የአገልግሎት አሰጣጥ ችግር የፍርድ ቤቱ ተገልጋዮችና ሰራተኞች ወደ ኋላ በመመለስ ያስታውሱበት ነበር። በአሁኑ ወቅት ግን የፍርድ ቤቱ ተገልጋዮች ቀልጣፋ አገልግሎት እያገኙ መሆናቸውን ይናገራሉ።
መዝገብ ቤት ስንገባ በጥሩ ሁኔታ ነው የተቀበለን።
ሰራተኞቹ በሙሉ ሰው እንዲጉላላ አይፈልጉም። እስከዛ ደግሞ ጉዳዮቹ ተሰርተው እስከሚያበቁ ድረስ ማረፊያ ቦታ አለ። እዛ ማረፊያ ቦታ ቴሌቪዥን እያዩ ምን እያዩ ይቀመጣሉ። ወዲያው ተሰርቶ በድምጽ ማጉሊያ ይጠራሉ። ከጠሩ በኋላ መጥሪያ ይዞ የሚሄድ ይሄዳል። ወደ ችሎት የሚቀርበው ወደ ችሎት ይቀርባል። ችግሩን በዚህ ተወጥቶ በሰዓቱና በጊዜው ወደ አገሩ ይመለሳል።
አሁኑ በጣም የተሻለ ነው ብዬ ነው እንትን ምለው፣ እኔ በእይታ እንኳ ያየሁት በጣም የሚያስደስት ስራ ነው።
የፍርድ ቤቱ መዝገብ ሹም አቶ ብርሌ ካሳ በፍርድ ቤቱ የነበረው የመረጃ አያያዝ ችግር በመቀረፉ ለደንበኞች ቀልጣፋ አገልግሎት መስጠት ችለናል ይላሉ።
አንድ ባለጉዳይ ስታንዳርድ አለው። በስታንዳርድ መሰረት መዝገብ ለማስፈለግ ከ5 ደቂቃ የበለጠ ጊዜ አይፈጅበትም።
የፍርድ ቤቱ ሰብሳቢ ዳኛ አቶ ሳሙኤል ጌታነህ በበኩላቸው ተቋሙ የቀጠሮ ፖሊሲን በመተግበሩና የመረጃ አደረጃጀት ስርዓቱን በማሻሻል ተገልጋዮችን በአጭር ጊዜ ውስጥ ማስተናገድና የፍርድ ቤት ክርክሮችን የጊዜ መጓተት መቀነስ ችለናል ብለዋል።
ለእያንዳንዱ ችሎት በኮድ የራስጌና የግርጌ ማህተም በመስጠት እዛውኑ በእለቱ እዛው ትእዛዝ ይሰጣል። እዛው ጋር ችሎት ጸሐፊዎቹ ይጽፋሉ። እዛው ማህተም ይረገጣል። እለት ገንዘብ ሰብሳቢ ጋር ብቻ 50 ሳንቲም ቅላጼ ለመክፈል ነው ወደ መዝገብ ቤት የሚሄዱት። ስለዚህ አሁን የኔ ቢሮ ተጉላለሁ የሚል ቅሬታ ብዙ የለም።
በወረኢሉ ወረዳ ፍርድ ቤት በተጠናቀቀው በጀት ዓመት ፍርድ ቤቱ ውሳኔ ከሰጣቸው 2549 የፍትሐ ብሔርና የወንጀል መዝገቦች መካከል 2150 መዝገቦች ከአንድ ወር ባጠረ ጊዜ ብይን ሲያገኙ፣ ቀሪዎቹ ከ2 ወር እስከ 6 ወር ባሉ ጊዜ ውስጥ እልባት ማግኘታቸውን ከፍርድ ቤቱ ያገኘነው መረጃ ያሳያል።
በሰሜን ወሎ ዞን የወልዲያ ከተማ ወጣቶች ህብረተሰቡን ተጠቃሚ በሚያደርጉ የክረምት በጎ ፈቃድ ስራዎች ላይ እየተሳተፉ ነው። የበጎ ፈቃድ ስራው ህብረተሰቡን ባሳተፈ መልኩ በበጋ ወራትም ተጠናክሮ መቀጠል እንዳለበት ወጣቶቹ አሳስበዋል። ባላለምዬ።
በጣም ደስ ብሎኛል። ከመጠን በላይ ፈጣሪ ይስጥልኝ፣ አመሰግናለሁ። ከፍ ከፍ ያርግልኝ፣ ከደረጃው ትላልቅ ያርግልኝ፣ ልጆቹን የሚያሳድግልኝ፣ እንደ ወጣቱን ከፍ ያርግልኝ።
ወይዘሮ አረጋሽ ደምሴ በሰሜን ወሎ ዞን ወልዲያ ከተማ ብርድና ዝናብ ከሚፈራረቅባቸው አቅመ ደካማ እናቶች አንዷ ናቸው። ሰብአዊነት በተሰማቸው ወጣቶችና በከተማዋ አናጺነት ሙያ በተሰማሩ ግለሰቦች ቤታቸው ሲጠገንላቸው ያጋሩን ስሜት ነው። የወልዲያ ከተማ ወጣቶች የአቅመ ደካሞችን ቤት ከመጠገንና ከመስራት ባለፈ የማጠናከሪያ ትምህርት በመስጠት፣ በአካባቢ ጽዳት፣ በደም ልገሳና በሌሎች የበጎ ፈቃድ አገልግሎት ዘርፎች ተሰማርተው ለወገናቸው የድርሻቸውን እያበረከቱ ነው። ደም ለሚያስፈልጋቸው ወገኖች በተለይም በወሊድ ወቅት በደም እጥረት ምክንያት ሕይወታቸውን የሚያጡ እናቶችን ለመታደግ ደም በመለገስ ከተሳተፉ በጎ ፈቃደኞች መካከል ወጣት ሳሙኤል አንዱ ነው።
ደም ላጡ ወገኖቼ ደም ለመለገስ ፈቃደኛ ሁኜ ነው የመጣሁትኝ። So ይህን በማድረጌ ደግሞ ደስተኛ ነኝ። እንዲያውም የጧቱ የመጀመሪያ ደም ለጋሽ ፒያሳ ቅርንጫፍ ላይ እኔ በመሆኔ ደስተኛ ነኝ። እኔን እያዩ ደግሞ ሌሎችም መጥተው ለወገኖቻቸው ደምን ቢለግሱ እጅግ በጣም ደስ ይላል። ለእኔ ደስታ ነው። ወገንን ከማዳን አንጻር እጅግ በጣም ደስታ ነው። ከዚህ በላይ ምን አለ? ህይወትን ከማትረፍ የበለጠ ምንም ነገር የለም። So ይህን በማድረጌ እጅግ በጣም ደስተኛ ነኝ። ይሄ ብቻ ሳይሆን ለወገኔ ደግሞ ከዚህም በተሻለ ማድረግ እፈልጋለሁ፣ እጥራለሁ።
በተለያየ ምክንያት ተቸግረው በመካነ ኢየሱስ የተሰባሰቡ ህጻናትና ወጣቶችም አቅማቸው በፈቀደው ልክ በክረምቱ በጎ ፈቃድ እየተሳተፉ ነው።
የወላጅ የሌላቸው ልጆች፣ የትምህርት መሳሪያ ማሟላት የማይችሉ ልጆችና ሆስፒታል ያሉትን ሰዎች ለመጠየቅና ደም መለገስ የሚችሉ ልጆች ከኛም ካሉ እነሱ ደም እንዲለግሱ ለማድረግ ነው ወደዚህ የመጣ ነው። ወላጅ ለሌላቸው ልጆች የደብተር፣ የእስክርቢቶ ስጦታ እንሰጣቸዋለን። በተረፈ ደግሞ ሆስፒታል ላሉት ሰዎች ስንጠይቅ ዳቦ ይዘናል። ዳቦውን ያው ለታመሙ ሰዎች በምንጠይቅበት ሰዓት እንሰጣቸዋለን።
ሰው በሰብአዊነቱ የተቸገሩ ወገኖችን የመርዳት፣ የመደጋገፍ፣ የመተባበርና ሌሎች ጠቃሚ ማህበራዊ እሴቶች ተጠናክረው እንዲቀጥሉ የበጎ ፈቃድ አገልግሎት ተግባር የአንድ ሰሞን ተግባር ሳይሆን ሁሉም የሚሳተፍበት የዘወትር ተግባር ሊሆን እንደሚገባ ነው በጎ ፈቃደኞቹ አስተያየታቸውን የሰጡት።
ከምንም በላይ ተነሳሽነት ነው፣ ፍላጎት ነው። ፍላጎታችን አንድ ሆኖ ወደፊት አንድ ሆነን በጎ ተግባር ለማከናወን እቅድ ይዘን ጥሩ ነገሮችን ብንሰራ፣ በጎነት ቅንነት ነው። ከራሳችን አሳልፈን ለወገኖቻችን ስንሰጥ ነው፣ ያለንን ስናካፍል ነው። ስለዚህ ይሄን ነገር ላለን እኛ ጋር ያለውን ነገር ለሌላው ለመስጠት መቸገር የለብንም። ስለዚህ ዛሬ ደም አለን፣ ያለንን ሰጠን፣ ነገ ደግሞ የተቸገረው የተራበ አካል ካለ እነሱም መርዳት ነው ያለብን።
ሁሉም ሰው ባለው ባለው ማለት ነው ባለው ነገር ለተቸገሩ ሰዎች፣ ለታመሙ ሰዎች የሚጠይቅበት የሚረዳ ቢሆን ጥሩ ነው እላለሁ።
የህሊና ጉዳይ ነውና የበጎ አድራጎት ጉዳይ ማስተባበር ያስፈልጋል። ወቅታዊ የሆነ ፍጆታ ለመውሰድ የምንሰራቸው ስራዎች መቆም አለባቸው። ከተጀመሩ በረዝም ጊዜ ተከታታይነት መሰራት አለባቸው።
በወልዲያ ከተማ ወጣቶችና በጎ አድራጊ ግለሰቦች በተለያዩ ማህበራዊና ኢኮኖሚያዊ ዘርፎች እየተሳተፉ ነው ያሉት የወልዲያ ከተማ የወጣቶች ጉዳይ አማካሪ አቶ አለበል ደምሌ የበጎ ፍቃድ አገልግሎት ስራው ተጠናክሮ እንዲቀጥል ተቋማዊ አሰራር ለመዘርጋት እየሰራን ነው ብለዋል።
በጎነት ለራስ ነው። በጎነት ደግሞ የሆነ ጊዜ ሰርተህ የምታቆመው ሳይሆን በምችለው ምንጊዜም በቀጣይነት መሰራት መቻል አለበትና ይሄም በከተማችን በወልዲያ ተጠናክሮ እንዲቀጥል በክረምት ብቻ ሳይሆን በበጋውም እንዲጠናክር በሁሉም ቀበሌዎች ማለት ነው። በተለይ የወጣት አደረጃጀቶች ኃላፊነቱን ይዘው እንዲሰሩና የበለጠ ወጣቶችን ንቅናቄ ውስጥ በማስገባት በአንድም በሌላ መንገድ በነገራችን ላይ በጎ ፈቃድ ሁሉም ወጣት በየአካባቢው ስራዎችን ይሰራል። ይህንን